የዲሞክራሲ ተቋማትን አቅም ለማጠናከር የሕግ ማሻሻያዎችና መንግስታዊ ድጋፎች እንዲጠናከሩ እንሰራለን ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። የዲሞክራሲ ተቋማት ያከናወኗቸውን የማሻሻያ የለውጥ ስራዎች የተመለከተ የምክክር መድረክ ተካሂዷል። በመድረኩ ላይ የተወሰኑ ተቋማት ያከናወኗቸው የማሻሻያ ስራዎችና እንደዚሁም ደግሞ ያጋጠሟቸው ችግሮች ቀርበው ውይይት ተደርጎባቸዋል። የሕግ ማዕቀፎችን የማሻሻል፣ ወቅቱን ያማከሉ የቴክኖሎጂ ለውጦችና የሰው ኃይል ክህሎትን የማሳደግና አቅምን የማደራጀት ተግባራት መከናወናቸውን ነው ተቋማቱ ያብራሩት። በመድረኩ ላይ የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የተቋማት መጠናከር በአንድ አገር ውስጥ ስርዓት እንዲኖርና አገርም እንዲገነባ ዋነኛ መሰረት መሆኑን አንስተዋል። በመሆኑም የተቋማቱን አቅም የሚያጎለብቱ የሕግ ማሻሻያዎችና መንግስታዊ ድጋፎች እንዲጠናከሩ እንሰራለን ሲሉም ነው ያረጋገጡት። በተቋማት ግንባታ ሂደት ከሕዝብ ተወካዮች ምክር ቤት ጀምሮ የዲሞክራሲ ተቋማት ጽኑ መሰረት ሊኖራቸው ይገባልም ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።